በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አፌን በምሳሌ ከፍታለሁ በሚል እንደርሱ እንደ አምላካችን ፈቃድ ከዚህን ቀደም በዚህ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን እርሱ አምላካችን በቸርነቱ በሚያደርሰን መርሃ ግብራችን ላይ የተለያዩ ጉዳዮችን አንስተን በተለይም ምናልባትም በጥቂቱም ፈገግ ሊያደርጉ የሚችሉ ግን ውስጣቸው በጣም ብዙ ቁም ነገሮች ያሏቸውን አንዳንድ መርሃ ግብሮችን ከዚህ በፊት ወደ እናንተ አድርሰናችሁ እንደነበር ሁላችሁ የምታስታውሱት ነው። ታዲያ በአብነት ትምህርት ቤት ከሊቃውንት እንዲሁም ከሕዝብ ዘንድ በአፈ ታሪክ ሲነገር የቆየ ትምህርት ሰጪ የሆነ ይህንን አባባል እኛም እንደዚሁ እንደው አለፍ አለፍ እያልን እንድንማርበት እንድንመከርበት መቼም በተለያየ መልኩ ነው ትምህርት የምናገኘውና ለዛሬም ከዚሁ ጋር በተያያዘ የተለያዩ አጫጭር ርዕሰ ጉዳዮችን የያዘ ይህንኑ አፌን በምሳሌ ከፍታለሁ ብለን ወደ እያንዳንዳችን ልቦና አምላካችን ሊያስተምረን ሊመክረን በዚህ መልኩ የወደደውን የፈቀደውን ለዛሬም በመቀጠል እንደዚሁ እናደምጣለን። ምናልባት እንግዲህ በወር አንድ ጊዜ በ15 ቀን አንድ ጊዜ የምናደርሰው መርሃ ግብራችን ነው። እንዲሁ አለፍ አለፍ እያልን ትንሽ ደግሞ በዚህ መልኩም ትምህርት ስለሚሰጥ እኛም ደግሞ ዘና እያልን እንድንማርበት እንድንመከርበት የሚያስፈልግ ነው ለማለት ነው። ቸርነትና ምሕረቱን ረድኤትና በረከቱን ጸጋውንና ጥበቃውን ከሁላችንም ሳያርቅ የፍቅር አምላክ፣ የረድኤት አምላክ፣ የበረከት አምላክ፣ የጸጥታ አምላክ፣ የሰላም አምላክ ሁላችንም በያለንበት ይችን ቀን ለማየት ዳግም ስለፈቀደልን ክብርና ምስጋና ለሱ ለመድኃኔዓለም ይሁን። የመድኃኔዓለም እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ወላዲተ ቃል እመብርሃንም ልመናዋ፣ ጸሎቷ፣ ቃል ኪዳኗ እንዳይነ ጥቅሻ የሚደርስልን የዘወትር ልጄ ወዳጄ የሚለው የቀደመው ቃል ኪዳኗ ሁላችንም ጠብቆናልና አሁንም አዛኝቱ ስሟ የከበረ የተመሰገነ ይሁን። ለዛሬ ታዲያ አሻጋሪዎች በሚለው እንጀምራለን። ሰባኪው በአንድ ቤተ ክርስቲያን እየተገኘ ዘወትር ይሰብካል። በየዕለቱ በርካታ ምዕመናን በቦታው እየተገኙ ይሰበካሉ። ከነዚህ በርካቶች መካከል ግን አንዱ ራቅ ራቅ ካለ ቦታ ነው የሚመጣው። ወደ ቤተ ክርስቲያን ሲመጣም ሆነ ወደ ቤቱ ሲመለስ የመሻገሪያ ድልድይ የሌለውን ወንዝ እየዞረ ስለሆነ ከሌሎች ይልቅ ብዙ የሚደክመው እሱ ነው። አንድ ቀን ግን እንዲህ ሆነ። ሰባኪው የሚያስተምረው ስለ ጽኑ እምነት ነበር። የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚህ አለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም የሚለውን ኃይለ ቃል ከመጽሐፍ ቅዱስ ጠቅሶ ብዙ ካስተማረ በኋላ የሚያምን ሁሉ ይቻለዋል፣ ተራራ ማፍለስ፣ ባህርን ረግጦ መሻገር፣ ሌላም ሌላም ሁሉን ያደርጋል እያለ ሰው በእምነቱ ጽኑ ሲሆን የሚሳነው እንደሌለ ለምዕመኑ አስረዳ። ስብከቱን አልቆ ወይም ተጨርሶ ጉባኤው በጸሎት ተጠናቀቀ። በሚዞረው ትልቅ ወንዝ ምክንያት ከሌሎቹ ምዕመናን ይልቅ ብዙ የሚደክመው ያ ሰው ከቤተ ክርስቲያኑ ግቢ ወጥቶ ወደ ቤቱ ሲያቀና እንደተለመደው እዛ ድልድይ አልባ ወንዝ አጠገብ ደረሰ። ወንዙን ሲያየው ወዲያው ሰባኪው ሲያስተምረው የነበረው ትምህርትና የጠቀሰው ኃይለ ቃል ትዝ አለው። ወዲያው እንዴ እኔ እኮ በእግዚአብሔር አምናለሁ፣ እግዚአብሔር ደግሞ ይህንን ለእኔ ማድረግ አይሳነውም አለና በፍጹም እምነት ወደ ትልቁ ወንዝ ወረደና ውሃውን ረገጠው። እንዳለውም ተሳካለትና ውሃውን እየተረገጠ መራመድ ቻለ። ያን ዙሪያ ጥምጥም የሆነ የቤቱን ጎዳና በጣም አጭር በሆነ ደቂቃ አጠናቆ ቤቱ ገባ። የባለቤቷ በጊዜ መድረስ ያስገረማት ሚስቱ ምን ነው ዛሬ ቤተ ክርስቲያን አልሄድክም እንዴ ብላ ብትጠይቀው መሄዱን ስለነገራት ታዲያ እንዴት በጊዜ ተመለስክ ስትለው የመምህሩን ትምህርት የእሱንም ውሎና የተደረገለትንም ተአምር አንድ ባንድ ነገራት። ሚስቱም በእግዚአብሔር ሥራ ተደንቃ አስተማሪው ባስተማረው ትምህርት ለባለቤቴ እንዲህ አይነት ተአምር ከተደረገለት መምህሩማ ምን አይነት እግዚአብሔር የመረጠው ይሆን ስትል አስባ እባክህ ቤታችንን በበረከት ይጎበኝልን ዘንድ ነገ ስትመጣ መምህሩን ይዘና ስትል ባለቤቷን ተማጸነችው። እሱም እሺ ብሏት ባልና ሚስቱ ያን ቀን እግዚአብሔርን አብዝተው ሲያመሰግኑ አደሩ። በማግስቱ የዋሁ ባል ያለምንም ፍርሃት በውሃ ላይ ተረማምዶ ከተሻገረ በኋላ ወደ ቤተ ክርስቲያን ተገኝቶ ስብከተ ወንጌሉን ሲከታተል ቆይቶ ጉባኤው ሲፈጸም ባለቤቱ የላከችውን ለመፈጸም ወደ ሰባኪው ተጠጋ። ሰባኪውም ምን ልርዳህ ወንድሜ ሲል ጠየቀው። ምዕመኑም ወደ ቤት ሊወስደው እንደፈለገ ባለቤቱም እየጠበቀቻቸው መሆኑን በትህትና ይነግረዋል። ሰባኪውም ግብዣውን ተቀብሎ ጉዞ ይጀምራሉ። ሁለቱም እዚያ ወንዝ አጠገብ እንደደረሱ ያ የዋህ ምዕመን ከፊት ቀደም ብሎ ወደ ወንዙ ከተንደረደረ በኋላ ውሃውን እየተረገጠ መራመድ ጀመረ።
ይህን ሲያደርግ ለሶስተኛ ጊዜ መሆኑ ነው። ጥቂት ከተጓዘ በኋላ ወደ ኋላው ዞር ብሎ ቢመለከት ማንም የተከተለው የለም። ሰባኪው ከወንዙ ዳር እንደቆመ ነው። የዋሁ ምዕመንም በሰባኪው ወደ ኋላ መቅረት በእጅጉ ተገርሞ ና እንጂ መምህር ምን ሆነሃል? ይለዋል። ሰባኪውም ፈራው ይለዋል። ምዕመኑም የሰማው ነገር አስደንቆት ውሃውን እየተረገጠ ወደ ኋላ ተመልሶ ምን ነው እኔን ለዚህ ያበቃኸኝ እኮ አንተ ነህ። ትላንት ስታስተምር የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ባህርን ረግጣችሁ መሻገር ትችላላችሁ አላልክም እንዴ? ኧረ ና ተሻገር እባክህ ቢለው የምዕመኑ ንግግር ጭንቅላቱን የነካው ሰባኪ ወዳጄ እኛ እናሻግራለን እንጂ አንሻገርም ሲል መለሰለት። አቤት እግዚኦ! ስንቶቻችን ውሃ የሚያጠጣ ግን ልምላሜ የሌለው ገንዳ ሆነናል። በየአውደ ምሕረቱ ለምዕመናን የእግዚአብሔርን ሕግ እያወጁ ሲታዩ መልአክ የሚመስሉ ከአውደ ምሕረቱ ሲወርዱ ግን የተናገሩትን ሽረውና አገልጋይ አይጾምም በሚል የከሃዲ ጥቅስ ታጥረው ጾምን እያጥላሉና አጉራ ዘለል እየሆኑ የዋሁን ምዕመን የሚያወኩ ጥቂቶች አይደሉም። ብቻ የድንግል ማርያም ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ እርሱ ለሁላችንም ልብ ይስጠን። የምንሰብከውንና የምንዘምረውን በአጠቃላይ የምንናገረውን የምንኖር ያድርገን። አሜን ይላል። የመጀመሪያው እስከነ ምላሹ ነው። እንግዲህ ከእያንዳንዱ ጽሑፍ ቀጥሎ ራሱን የቻለ ማብራሪያ የራሱ አለው። እውቀት ወይስ እብደት? አራት ጓደኛሞች ነበሩ። በፍልስፍናው ትምህርት ብዙ ቤት ደክመዋል ወይም ብዙ ጊዜ ደክመዋል። ሶስቱ በእውቀታቸው ሲራቀቁ፣ አንዱ ግን የነሱ እውቀት አልሰርጽህ ብሎት ያለምንም ለውጥ ነው ከትምህርት ቤት የወጣው። ይሁን እንጂ ከነሱ ይልቅ አስተዋይና ኃላፊነትም የሚሰማው ሰው ነበር። ከዕለታት በአንድ ቀን ሶስቱ ፈላስፎች እንዲህ ተማከሩ። እኛ በየትምህርት ቤቱ እየዞርን ለብዙ ዓመታት ስንደክም በቂ እውቀት ቀስመናል። እውቀታችንን ካልገለጽነው ምን ይረባናል? ስለዚህ ወደ ንጉሱ ሄደን የተራቀቅነውን እውቀታችንን አሳይተን መሾምና መሸለም አለብን ተባብለው ወደ ቤተ መንግስት ተጓዙ። በጉዞ ላይ ሳሉም ከሶስቱ ፈላስፎች ሁለቱ ትምህርት አልሰርጽህ ወዳለው አራተኛ ጓደኛቸው እየጠቆሙ ይሄ ሰው ከኛ ጋር አብሮ መጓዝ የለበትም፣ ምክንያቱም እሱ እንደኛ በእውቀት አልተነካም፣ ስለዚህ በእኛ እውቀት መሾምና መሸለም አይገባውም በማለት ተናገሩ። አንደኛው ፈላስፋ ግን ቢሆንም ይህን ያህል ዓመት አብሮን ከኛ ጋር ስለደከመ እባካችሁን ተወው ብሎ ለመነለትና የተነሳውን ተቃውሞ አብርዶ አራቱም መጓዛቸውን ቀጠሉ። ብዙ ከተጓዙ በኋላ በመንገድ ላይ የሞተ ግን ጭንቅላቱ ብቻ ሲቀር ሌላው አካሉ የተበታተነ የአንበሳ አካል አገኙ። ከሶስቱ ጠቢባን አንዱ እኔ የዚህን አንበሳ የፈራረሰና የተበታተነ አጥንት ሰብስቤ በአንድ ቦታ ከምረዋለሁ አለ። ሁለተኛው ጠቢብ ደግሞ እኔ የተሰበሰበውን አጥንት ከጅማቱ ጋር አያይዤ በስጋ ሸፍነዋለሁ፣ ቆዳም አልብሼ ትኩስ ሬሳ አድርገዋለሁ አለ። ሶስተኛው ጠቢብ ደግሞ እናንተ በትክክል ይህን ካደረጋችሁ እኔ ደግሞ አስነስቼ አቆመዋለሁ አለ። ጠቢባኑ እንደተናገሩት ፉክክሩን በተግባር ያሳዩ ጀመር። ሁለቱ ጠቢባን ስራቸውን በፍጥነት ስላከናወኑ የአንበሳው አጥንት ተሰብስቦ አጥንቱን በጅማት ተያይዞና ስጋ ለብሶ ስጋውን በቆዳ ተሸፈነና አንበሳው ትኩስ ሬሳ ሆነ። ሶስተኛው ጠቢብ አንበሳውን በሕይወት ሊያስነሳው ሲል ያ እውቀት አልባ ያሉት ጓደኛቸው እናንተ ሰዎች የምታስነሱት አንበሳ አውሬ ወይም አውሬ አንበሳ መሆኑን የተረዳችሁ አይመስለኝም። ከተነሳ ምን ሊያደርጋችሁ እንደሚችል መገመት እንዴት ተሳናችሁ? አላቸው። ይሁን እንጂ ስጋቱን ነገር ያለውም አልነበረም። ይልቁንም ሶስቱም በአንድነት ሳቁበት። እሱ ግን እንደሱ የምታደርጉ ከሆነ እኔ ዛፍ ላይ እንደወጣ ብቻ ጊዜ ስጡኝ አላቸውና ጊዜ ስለሰጡት ዘሎ ዛፍ ላይ ወጣና ያን ማስተዋል አልባ ጥበባቸውን መከታተል ጀመረ። ሶስተኛው ጠቢብ አንበሳውን አስነሳው። ከሞተ አያሌ ቀናትን በማስቆጠሩ የተራበው አንበሳ በደቂቃ ውስጥ ሶስቱንም ሰብሮ በየተራ ተመገባቸው። ጠቢባን ተብዬዎቹም ንጉሱ ጋር አልደረሱ፣ ጥበባቸውንም አላሳዩ፣ አልተሾሙ፣ አልተሸለሙ። እውቀታቸውም እነሱም በጫካ ውስጥ ቀሩ። ማስተዋል አልባው ጥበባቸው ከንጉሱ ከእግዚአብሔር ሳያደርሳቸው ከመንገድ ጠልፎ ያስቀራቸው ቤት ይቁጠራቸው። እኛ ክርስቲያኖች ሁላችን የመንግስተ ሰማይ ተጓዦች ነን። ንጉሳችን ደግሞ ፈጥሮ የሚበግበን የመንግስተ ሰማያት ባለቤት ንጉሰ ሰማይ ወምድር ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሁላችንም ይህንን የህይወት ጉዞ በተቀላቀለ እውቀት ሳይሆን በፈሪሃ እግዚአብሔርና በትዕግስት ሆነን በጥንቃቄ ልንጓዘው ያስፈልጋል። ያለዚያ እንደ እስራኤል ዘሥጋ ወደ ምድረ ርስት ሳይደርሱ በበረሃ መቅለጥ አለ። እግዚአብሔር ግን ከነሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና እንደተባለ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 5። ችቦ አይሞላም ወገቧ። ይህ እውነተኛ ታሪክ ነው። አሁን የምንነግራችሁ የተፈጸመው በቀድሞ ስሟ በታላቋ ሶቪየት ኅብረት ነበር። አንድ ቀን አንድ ፈረንጅና አንድ ግድ የለሽ ኢትዮጵያዊ ይገናኛሉ። ሰላምታ ከተለዋወጡ በኋላም ጨዋታ ይጀምራሉ። በጨዋታቸው ውስጥ ፈረንጁ የአበሻውን በቅርቡ ከኢትዮጵያ መምጣት ይረዳና በጣም ተደስቶ የኢትዮጵያ ቤተ ክርስቲያን የቅዳሴ ዜማ ታውቃለህ ሲል ጥያቄ ያቀርብለታል። ለዚህ የዋህ ፈረንጅ ኢትዮጵያዊ የሆነ ሁሉ ይህን የሚያውቅ ይመስለው ነበር። ለግድ የለሹ ኢትዮጵያዊ ጥያቄው ዱቡዳ ቢሆንበትም አላውቅም ማለት መዋረድ ስለመሰለው ቅጥ ባጣ ድፍረት ተሞልቶ አዎ አውቃለሁ አለ። ፈረንጁም በጣም ተደስቶ የድምፅ መቅጃ መሳሪያውን አስተካክሎ እየቀረበ እባክህን በልልኝ ይለዋል። ግድ የለሹ ኢትዮጵያዊም በድፍረት የገባበት ጉዳይ የሚሞከር ባለመሆኑ ክፉኛ ቢደነግጥም የፈረንጁን አላዋቂነት ተመልክቶ ምን ቸገረኝ አማርኛ እንደው አያውቅ በሚል አስቦ ቀደምት ከሆኑት ከኢትዮጵያ ባህላዊ ዘፈኖች አንዱን ችቦ አይሞላም ወገቧ፣ ችቦ አይሞላም ወገቧ፣ ማርሸት ነው ቀለቧ የሚለውን በዜማው ዘፈንለት። የዋሁ ፈረንጅ ዘፈኑ ቅዳሴ መስሎት በየመሃሉ አሜን አሜን እያለ ሙሉውን ቀርጾ አስቀረ። ይህ ከሆነ ከብዙ ጊዜ በኋላ አሁን በጵጵስና ማዕረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በማገልገል ላይ ካሉት አንደኛው ያኔ ጳጳስ ሳይሆኑ ለትምህርት ወደዚሁ ሀገር ተልከው ስለነበር ይህንኑ የዋህ ፈረንጅ ያገኙታል። ፈረንጁ ኢትዮጵያዊ ያውም ደግሞ መነኩሴ በማግኘቱ እጅግ በጣም ተደስቶ የተለመደ ጥያቄውን ይዞ ቀረበ። አባቴ፣ እኔ የኢትዮጵያ ቤተ ክርስቲያንን በጣም እወዳለሁ። በተለይም ዜማዋ ያስደስተኛል። ከዚህ በፊት አንድ ኢትዮጵያዊ አግኝቼ አንድ የቅዳሴ ዜማ ብሎልኝ ቀድቼ አስቀምጨዋለሁ። እባክዎን እርሶም ይበሉልኝ ይላቸዋል። እኒህ አባትም በፈረንጁ ፍቅር እየተገረሙ እሺ እልልሃለሁ፣ ነገር ግን እስኪ በፊት የቀዳሁት ያልከኝን ልታሰማኝ ትችላለህ? ይሉታል። ፈረንጁ ፈቃደኝነቱን ገልጾ የተቀዳውን አምጥቶ ቢያሰማቸው ቅዳሴ የተባለው ቅጂ ችቦ አይሞላም ወገቧ ሆኖ ያገኙታል። መነኩሴው በጣም አዘኑ። መታለሉን እንዳይነግሩት በዚያ በአንዱ ግድ የለሽ ኢትዮጵያዊ ምክንያት ሁሉንም ኢትዮጵያዊ በጥርጣሬ ቢያያቸውስ ብለው ሰጉ። ዝም እንዳይሉት ደግሞ ፈረንጁ የያዘው ዘፈን እንጂ ቅዳሴ አይደለም። ስለዚህ በፈሊጥ ገቡና እንዲህ አሉት። ወዳጄ፣ የያዝከው ዜማ ጥሩ ነበር፣ ነገር ግን ይሄ የብሉይ የድሮ ነው። አሁን አንጠቀምበትም፣ ትተነዋል። እኔ የሐዲስ ኪዳኑን እልልሃለሁ በማለት ዘፈኑን ካስጣሉት በኋላ ከቅዳሴያችን የመረጡትን እያዜሙ እንዲቀርጻቸው ፈቅደው ተገቢውን ትምህርትም አስተምረው ሸኙት። ሰው አላወቀብኝም ብለን የምንሰራው አገርና ወገንን የሚጎዳ ስራ አንድ ቀን ይደረስበትና በሰውም በእግዚአብሔርም ፊት ያስጠይቀናል። የማያውቁትን አላውቅም ማለት ደግሞ ኃጢአት አይደለም፣ ይልቁንም ወደ ማወቅ የሚመራ መንገድ እንጂ። ጉድለትን በትምህርት መሙላት ሲቻል ሁሉም በድፍረት አውቃለሁ ማለት ዋጋ ያስከፍላል። ሁሌም ቢሆን የሚያውቁትን እየተናገሩ የማያውቁትን ደግሞ ለጊዜው አላውቀውም ብሎ መልሶ በመንፈሳዊ ቁጭት ያንኑ ለማወቅና እውቀትን ለማሳደግ መጣር ሰው ከሆነ ሁሉና ከንጹህ ኢትዮጵያዊ ወገን የሚጠበቅ መልካም ተግባር ነው። በዚሁ አጋጣሚ ማሳሰቢያ፣ ይህንን መልእክት ወይም ይህንን ጽሑፍ የጻፉ ወይም መጽሐፍ የጻፉ ሰው ቀጣዩ ማሳሰቢያ ሰጥተዋል። ባለታሪኩ ይህንን ታሪክ የነገሩኝ በአንድ ወቅት ይርጋ ጨፌ ለጉባኤ ተጋብዤ በነበረበት ወቅት ሲሆን ያን ጊዜም ጳጳስ አልነበሩም። በዚህ ታሪክ ማስተላለፍ የተፈለገው የኢትዮጵያ ቤተ ክርስቲያን ቅዳሴ ድሮ ድሮ ዘፈን ነበር ለማለት አለመሆኑ መቼም ለጭራ ሰንጣቂዎች ካልሆነ በስተቀር ለሌሎች ግልጽ ነው ብለው ይህንን ተጨማሪ ማሳሰቢያ ከዚሁ መልእክት ጋር ሰጥተዋል። ሌላው እንደዚሁ ከሌላ መጽሐፍ ደግሞ እንደዚሁ የምናደርሳችሁ ወደ እናንተ እንደ እግዚአብሔር ፈቃድ የምናደርሳችሁ መልእክት አትደርስበትም ይላል የመጀመሪያው። አንድ በእድሜ የገፉ አረጋዊን ያየ ወጣት ሽበታቸውን ተመልክቶ አባቴ ይህ የተሸከሙት ጥጥ የት ነው የሚሸጠው ቢላቸው እርሳቸውም አይ ልጄ በዚህ አካሄድህ አትደርስበትም እንጂ እርሱስ ቅርብ ነበር አሉት ይባላል። መዝሙር 1 ቁጥር 6። ሌላው እንደዚሁ ደግሞ እንደናንተ ሀገር ከሆነ ይላል። መዋሸት የማይወድ አንድ ሰው ነበረ። ታዲያ በአንድ ወቅት የቤተ ክርስቲያን አባት የሆኑ ካህን እርሱ ካለበት ሀገር ሄዱ። እርሱንም አግኝተው ቤቱ ካረፉ በኋላ ልጄ እገሌ ከመጣ የለም በለው ይሉታል። ይህም ሰው መዋሸትን ስለሚጠላ እኛ አባትን የሚፈልግ ሰው እርሳቸው ከመጡበት ሀገር መጥቶ አባን ፈልጌ ነበር ባለው ጊዜ የመለሰለት መልስ እንደናንተ ሀገር ከሆነ የሉም፣ እንደኛ ሀገር ከሆነ ግን አሉ የሚል ነበር። ሮሜ ምዕራፍ 14 ቁጥር 1። ሌላው ከእርሶ ክፉ አይወጣም ብዬ እንዳለው የሚለው ነው። በቅኔ ቤት ጀማሪ የሆነ አንድ ተማሪ መምህሩን ተከትሎ ወደ ቤተ ክርስቲያን ይገባል። ቅኔ መምህሩም መወድስ ሲያደርጉ ሰው ሁሉ ይበል ይበል ጥሩ ነው ጥሩ ነው ይላል። ተሜውም አብሮ ይበል ይበል ሲል የቅኔ መምህሩ ሰምተው ይጠሩትና አንተ ደግሞ ምኑን አውቀህ ነው ይበል የምትለው ቢሉት የኔታ ከእርሶ ክፉ አይወጣም ብዬ ነው አለ ይባላል። ያዕቆብ ምዕራፍ 1 ቁጥር 19። አንድ መናፍቅ ወደ አንድ አባት ተጠግቶ አባቴ ለመሆኑ ለሚካኤል ይሰገዳል ቢላቸው ልጄ ሂድና አህያዋን ጠይቃት አሉት። እርሱም መልሶ አባቴ አህያዋን የት አገኛታለሁ ቢላቸው ኦሪት ዘኍልቍ ምዕራፍ 22 ከቁጥር 21 ጀምሮ ያለውን አንብብ ብለውታል። እዛ ላይ እንግዲህ እንደ እግዚአብሔር ፈቃድ በብሉይ ኪዳን በመጽሐፉ በኦሪት ዘኍልቍ ሙሴ በጻፈው መጽሐፍ ላይ ማለት ነው አህያዋ እንዴት ለመልአክ እንደሰገደች እና ከበለዓም ጋር የነበራትን ሁኔታ እናንተ ራሳችሁ አንብባችሁ ድረሱበት። በጣም የሚገርም መልስ ነው። አባቶቻችን በእውነት የሚነግሩን የሚመልሱት መልስ ማለት ነው። ሌላው የመድኃኔዓለም ስጋ ይላል። በጥምቀት በዓል በመድኃኔዓለም ቤተ ክርስቲያንና በደብረ ሚካኤል ቤተ ክርስቲያን ያሉት ጽላት በተለያየ ቦታ ይወጡ ስለነበር ጥምቀት ሲከበር በተለያየ ቦታ ይወጡ ነበርና በደብረ ሚካኤል ያሉ አንድን ሊቅ የመድኃኔዓለም ካህናት ይጠሩና በበዓሉ እንዲገኙላቸው ያደርጋሉ። ሆኖም የመድኃኔዓለም ደብር ገቢ እጅግ ያነሰ በመሆኑ ከበዓሉ ፍጻሜ በኋላ ለእኚህ ከሚካኤል ለመጡ ሊቅ ትንሽ ሙዳ ስጋ ያቀርቡላቸዋል። በዚህ ነገር የተከፉት ሊቁ ተነስተው ሲመርቁ በዓይነ ሕሊናቸው በደብረ ሚካኤል እሳቸው ባሉበት የታረደውን በሬ እያሰቡ በእርግጥ በደብረ ሚካኤል ብዙ ድግስ ይኖራል፣ ከብትም ታርዶ ብዙ ብርንዶ ጥሬ ስጋ ይቀርብ ይሆናል። ነገር ግን ትንሽም ብትሆን የመድኃኔዓለም ስጋን አይስተካከለውም አሉ ይባላል ይላል። ግሩም ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። መቼም ይሄ ሚስጥሩ እናንተም ሳትረዱት አልቀራችሁም። እንደው ባጭሩ ለመጠቆም ያህል ነው። የመጨረሻው ስልኮ ይጮሃል የሚለው ነው። ሽማግሌው የከተማ አውቶቡስ መጠበቂያ ስፍራ ፌርማታ ቆመው አውቶቡስ እየጠበቁ ነው። አካባቢው እንደሳቸው ሁሉ አውቶቡስ በሚጠብቀውና በወጪ ወራጅ መንገደኛው ተጨናንቋል። በዚህ መሃል በኪሳቸው ያለው ተንቀሳቃሽ ስልካቸው ወይም ሞባይሉ መጮህ ጀመረ። ጥሪ ነበር። ሽማግሌው የስልካቸውን ጥሪ ቢሰሙትም በዚህ ግርግር መሃል ስልክ ቢያነጋግሩ የቀማኞች ሲሳይ መሆናቸው ስለገባቸው ዝም አሉ። የሞባይሉን ድምፅ የሰማው አንድ ጩልሌ ሌባ ከኋላቸው አድፍጦ ሽማግሌው ስልካቸውን ከወሸቁበት ሲያወጡ መንትፎ ለመሮጥ ቋምጧል አስቧል። ሽማግሌው ግን የዋዛ አልነበሩም። ስልኩ ይጮኋል። እሳቸው ግን እንኳንስ አውጥተው ሀሎ ሊሉ ደንገጥም አላሉ። ይሄኔ ሌባው ወደ ሽማግሌው ጠጋ ብሎ አባቴ ስልኮ እየጮኸ እኮ ነው ያንሱት እንጂ አላቸው። ውስጠ ዘው ወይም ሚስጥሩ የገባቸው ጠንቃቃው ሽማግሌ ተወው ልጄ፣ እኔ ኋላ ከምጮህ እሱ አሁን ይጩህ አሉት ይባላል። እንዲያው ደርሶ ልዘንላችሁ ባይ አስመሳይ ሞልቷል። አዛኝ ቅቤ አንጓች ይሉታል ኢትዮጵያውያኑ። ፈረንጆቹ አንድ አባባል አላቸው፣ የሌለህን የሚሰጥህን ፍራው ያለህን ሊወስድብህ ነውና። ግሩም አባባል ነው። አንዳንዶች እነሱ የሚያስቀድሱልንና የሚጾሙልን ይመስል ቅዳሴው ረዥም ነው፣ በዚህ ላይ በግዕዝ ነው፣ ጾሙም ቢሆን በዝቷል ወዘተ እያሉ አዛኝ መስለው ያላረጀውን እናድስላችሁ፣ ያልከበደንን እናቅልላችሁ፣ ያልፈዘዘውን ያልቀዘቀዘውን ጉባኤ ሞቅ እናደርግላችሁ፣ ሌላም ሌላም እያሉ የዲያብሎስ መልእክተኞች ሆነው ነፍሳችንን ሊሰርቋትና ሊያሰርቋት ያደባሉ። ስለዚህ እንደ ሽማግሌው ልንጠነቀቅ ይገባል። እንቁዎቻችሁን በእሪያዎች ፊት አትጣሉ እንዳለ ማቴዎስ ምዕራፍ 7 ቁጥር 6። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ እነዚህን ምሳሌዎች አምላካችን በዚህ መልኩ አስተምሮናል። በተለያየ መልኩ እንግዲህ መቼም ከዚህ በፊትም እንደነገርናችሁ እንደዚህ የሚነገሩ በተረትና ምሳሌ በአባቶቻችን ደግሞ የሚነገሩ የተለያዩ አባባሎችም ሁሉ አሉ። ሁሉንም እንግዲህ አለፍ አለፍ እያልን በመርሃ ግብሮቻችን ጣልቃ እያገባን እንማርባቸዋለን፣ እንመከርባቸዋለን። በቀጣዩ መርሃ ግብራችን የመጽሐፍ ቅዱስ ንባባችን እንቀጥላለን። ፈቃድ እግዚአብሔር ቢሆንልን ምናልባት መጽሐፍ አስቴርን ለማንበብ እንሞክራለን። እግዚአብሔር አምላካችን የሰማነውን በልባችን ያሳድር፣ የቸርነቱን ስራ ይስራልን። ምሕረቱን፣ ቸርነቱን፣ ይቅርታውን፣ ረድኤቱን፣ በረከቱን፣ ጸጋውን፣ ሀብቱን፣ እሱን መፍራትን አምላካችን በልቦናችን እንዲያሳድርብን ከኛ ጋር ሁልጊዜም የማይለይ እሱ በውስጣችን ያለ መድኃኔዓለም እስከ መጨረሻው ድረስ ከእሱ ጋር የምንኖርበት ማስተዋል ጥበቡ እንዲያድለን የድንግል ማርያም ልጅ ፈቃዱ ይሁንልን። አሁንም የሁላችንን መጨረሻ መድኃኔዓለም በቸርነቱ ስለ አዛኝት እናቱ ብሎ ስለ ቅዱሳኑ ብሎ እንዲያሳምርልን የእሱ የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሐዘንና ደስታ ከተባለውና ምጥን ቅመም ከተባሉት ሁለት መጽሐፍት አውጣተን ነው ይህን ወደ እናንተ ያደረስነው የዛሬው መልእክታችንን። በቀጣዩ እንግዲህ በመጽሐፍ ቅዱስ ንባብ ሁለተኛው እንላለን። መጽሐፈ መክብብን አስደምጠናችኋል። አሁን ደግሞ መጽሐፍ አስቴርን እንሰማለን። እንግዲህ እንደ እንትኑ ነው፣ ባለፈው እንደነገርናችሁ እንግዲህ የሚረዝም ከሆነ በሁለት እናደርገዋለን። አጠር ካለ እንደው ከ10 ከ12፣ አንዳንድ ጊዜ 10 ምዕራፍም ሆኖ ምዕራፎቹ ረጃጅም ከሆኑ ለሁለት እንከፍለዋለን እና እንደ እግዚአብሔር ፈቃድ እናየዋለን። መጽሐፍ አስቴርን ቀጣይ የምንማረው የነ መርዶክዮስን ታሪክ የምንማርበት ይሆናል። እግዚአብሔር አምላካችን የቀጠሮ ሰዎች ይበለን። ማህደረ ተዋህዶ እንግዲህ በተለያየ መልኩ የምታደምጡ ለሚያደምጡ ሌሎች ሁሉ ማዳረስን እንዳትዘነጉ፣ ሌሎች እናንተ ስትጠቀሙ ሌሎችም እንዲጠቀሙ እንድታደርጉ በዚሁ አጋጣሚ መልእክቱን እናስተላልፋለን። ዲያቆን ጥበበ ማሞ ነበርኩኝ አብሬያችሁ የነበርኩት። ያስተማረም የመከረም በልብ የሚያሳድርም ለፍሬ የሚያደርስም እሱ ነውና ስለ ሁሉም ነገር የእሱ የአምላካችን የመድኃኔዓለም ኃያል ገናና ቅዱስ የሆነ ስሙ የከበረ የተመሰገነ ይሁን። የቀጠሮ ሰዎች ይበለን።